Duet ያርጉለት። Duet ሲያደርግ አንድ famous ሰው ለምሳሌ duet ብታደርገው ብዙ ሰው ያየዋል አይደል? በቃ ያ ሰው በዛው follow ይደረጋል። በዛው live ላይ ደግሞ famous ሰዎች ሄደው ቁጭ ሲሉለት እነዛን famous ኦቹ ሰዎች ፈልጎ የሚመጣ ሰው ብዙ ሰው ይኖርለታል። በራሱ በቃ ይሄ ዋስጣ ሙስና ደላላ ምናምን።
አሪፍ ሀሳብ ነው። Even ይሄ ነገር ራሱ እኔ share duet ከማድረጌ በፊት እውነት ነው ወይ፣ እውነት ተቸግሮ ነው ወይ የሚለውን ነገር የማረጋገጥ ግዴታ አለብኝ። Even እኔ share duet ማድረግና የእሱ live ላይ መቀመጥ አስተዋጽኦ እስካለው ድረስ ቸግሮኛል እርዱ ቢል እኛ እኮ ዘር ማንዘራችንን ጨርሰን አይደለም እዚህ የመጣ ነው። ሰው አለን እዛ እንዲያጣራልን እናደርጋለን። ይሄ ነገር እውነት ነው ወይ እንላለን። የሚገርምሽ ለረዥም ሰዓት ጊዜያት እኮ ከእንትና ጋር ማናት፣ oh my goodness፣ ስሟን ረሳው ባልሆን።
ይህም ጥርጣሬ ደግሞ እንዳይመጣ እኛ ቤተሰቦቻችን ስራ አለባቸው አይደል? አሁን እኔ በጣም ብዙ ሰዎች እርዳታ ይጠይቁኝና እኔ እህቴን ከአንዴም ሁለቴ ጠይቂያት ሄደሽ አጣሪልኝ ብያት እኔ እኮ ስራ አለብኝ፣ የልጆች እናት እኮ ነኝ፣ ሱቄ ዘግቼ ነው እንዴ እኔ ሄጄ ለአንቺ ማጣራው ብላ አለችኝ። ስትለኝ አርፌ የተቀመጥኩ ነገርኳቸው። እኔ ካልሳላጣራ ምንም ማድረግ አልችልም። ስለዚህ social media ላይ ሳይሆን እርዳታ ድርጅት ሰዎች አሉት፣ የሚያጣራበት መንገድ አለው። እራሱ ያጣራና ይሰጣል። ያ ሰው የሚገባው።
ሀቢባ፣ የእርዳታ ድርጅትም አንቺ እንደምታስቢው አይደለም። የሆነ ፈርቅ ካልያዙ ምንም የሚሆን ነገር አይደለም። ብቻ አላህ ስብሐነ ወተዓላ
ታማኝ የሆኑ እርዳታ ድርጅቶች በእነሱ በኩል Social media Social media ላይ የሚለምነው አሁን ቲክቶክ እንዳለ scroll
አላውቅም። ሁሉም ፈጣሪ ድረስ።
አንድ ሀሳብ አለኝ ሀቢባ፣ ሀቢባ፣ አንድ ሀሳብ አለኝ። አንድ ልጅ የነገረኝን ነው። ለምሳሌ አሁን ቲክቶክ የሚከፍልባቸው ቦታዎች አሉ። ቲክቶክ view ሲታይ የሚከፍልባቸው ቦታዎች አሉ፣ ሀገራቶች ማለት ነው። እዛ ጋር ያሉ famous TikToker አንድ ቪዲዮ ለአንድ እርዳታ ተረጂ ቢሰራ በ view መሰረት ይከፍለዋል። እና ይሄ ነገር view እንዲታይ ሌላው ቢተባበር፣ እርዳታ መርዳት የሚፈልግ ሰው ወይም ተመልካቹ ያንን ነገር በሚሊዮን እንዲቆጠር view ቢያደርግና ያንን ገቢ ለእርዳታው ቢውል። እኔ አሁን ካናዳ ነው ያለሁት፣ በ view አይከፍለኝም።
የሚከፍላቸው ይከፍላል።
አዎ፣ ስድስት ሀገራቶች አሉ። እዛ ጋር ያሉት ሰዎች በ view አሁን እንደዚህ አይነት በጣም ወሳኝ ወሳኝ የሆኑ እርዳታዎች ሲኖሩ ልክ በዛ መንገድ ቢከፈል ማለት ማንም ሰው ወጪ ሳያወጣ support ማድረግ አንድ ሰው እንችላለን ማለት ነው። በሆነች በ30 ደቂቃ ቪዲዮ፣ I mean ከአንድ ሰዓት በላይ፣ ማነው ከ1 ደቂቃ በላይ መሆን አለበት ቪዲዮ። ያንን ቪዲዮ ይሰራል። ከዛ ሁሉም ሰው ለዚህ purpose እንደሆነ፣ ለዚህ ጥቅም እንደሆነ አውቆ ያንን view ቢያይ በሚሊየን view $1,000 ይከፍላል። ስለዚህ $1,000 ከከፈለ
እንዴ ቀልድ ነው እንዴ? በጣም አሪፍ።
በ view
ምንም ሳናወጣ ረዳን ማለት እኮ።
መማርዬ፣ የዚህ ሀገር ቪዛ የት ነው? በቀላል ይገኛል? ለምን ማለቴ ወደ እንትን ነገር
ኔፓል ሳይቀር
ቲክቶክ የሚከፍልበት ግን ችግሩ ምንድን ነው መሰልሽ? ያው eligible የሆነ ሰው መሆን አለበት። እዛ ሀገር ያለ በጣም ስድስት ሀገሮች I guess ስድስት ሀገሮች
ኔፓል ሁላ፣ ታይላንድ፣ ኔፓል፣ ኢንዶኔዚያ included ናቸው፣ ይከፍላል።
እና ይሄ እንደ አንድ መፍትሄ ነው፣ እንደ አንድ መፍትሄ ነው።
በጣም ደስ የሚል መፍትሄም እንጂ ደግሞ።
አዎ። ከዛ ውጭ ደግሞ በራሱ account፣ በዛ በታካሚው በራሱ account ቤተሰብ አለው የሚናገርለት፣ የማይናገርም ከሆነ ህመም ላይም ከሆነ ራሱ የሚናገር፣ አሁን እንደ አለሙ አይነት ሰው ራሱ የሚናገር ሰው ነው። በራሱ ሌላውን ሰው እዛ ጋ እንትን እርዱልኝ፣ እዛ ጋ አስገቡልኝ ብሎ እኛም ቁጭ ብለን ፊት የሰው ፊት የሚበላን ሰዎች ቁጭ ብለን አይ እሱን አምነዋለሁ ለሱ ስጡልኝ ምናምን እየተባልን ሳይሆን ለራሱ በራሱ account እንዲገባ ቢሆን እኔ እንደ አስተያየት ነው የምሰጠው። ያ ቢሆን
አሪፍ ሀሳብ ነው። አንደኛ ከኪሳቸው አምጡ አይባሉም። ተቀምጦ በማየት ብቻ እርዳታ መሆኑን ካየ ይሄ ህዝብ የአረብ ቤት ሽንት ቤት አጥባ ለመርዳት የማትሳሳ እህት በአንቺ view እርዳታ ያገኛል ቢባል እናትዬ በአራት በአምስት account ኦቿ ከፍታ ነው የምታየው። ማይገስሩት አሪፍ ይኸው። ስለዚህ በጣም አሪፍ ሀሳብ ነው ቢኖር።
እንደዛ ነው የምናደርገው።
ሰው ማፍራት አለብን ከነዚህ ስድስት ሀገራቶች ውስጥ ለዚህ ጉዳይ ብቻ እዛ ሀገር ያላችሁ join አድርጉና አሳውቁ። እንደዚህ አይነት case ኦች ሲኖሩ ምን ሲሉ
Willing የሆነ፣ ለመርዳት ፈቃደኛ የሆነ ሰው ይሄን አንደኛ ምንም የሚጎዳ ነገር የለውም። ሰው መርዳት ክብር ነው። ሰው መርዳት በጣም ሞገስ አለው። ከእግዚአብሔር ነው የሚገኘው። እንኳን እንደዚህ ማለት አንድ ቪዲዮ ሰርተን እኛ ዝም ብለን በዘፈንም ስንከነከን እንውላለን፣ እንኳን ሰው የሚረዳበት ማለት ነው። ስለዚህ ይሄ ጥሩ ሀሳብ ይመስለኛል። ልጁን contact እናደርገውና በዛ መንገድ እስኪ የነገረኝ ልጅ
አሜሪካን ያሉ ሰዎች አሜሪካን ይከፍላል፣ UK ይከፍላል፣ ፍራንስ፣ ጀርመን፣ ስፔን እና ኢጣሊ ነው የሚለው ጎግል። ስለዚህ እነዚህ ሀገራት ላይ የሚኖሩ ሰዎችን እንትን እንልና
ይከብዳል ግን የምር የእርዳታ ስራ ላይ ያለው ንክኪ አላህ እየደረስልኝ። እኔ ለዚህ ነው የምፈራው መነካካት።
ኧረ በስመ አብ በጣም እንጂ።
እናመሰግናለን።
መማርማ ተውቀጥሽ እኮ አንቺና ሳራ እስኪ በቃችሁ። ካወኳችሁ ጊዜ ጀምሮ እዚህ social media ላይ ለምዳችኋል። እኔ በሆን ጨርቄ ነው የምነቅለው። እኔ አልወድም። እኔ እንትን አለም መቆጣጠር አልችልም። ለዚች በሌላ እርዳታ እንኳን አሁን አሁን ላይ እየወጣ ላለው ነገር ያለው reality ው እኛ ጋር ስለሆነ እዛ ጋር ደግሞ ያለውን ነገር ሳይ እንዴት understand አያደርጉም በሚል እንኳን በጣም ነው የሚሰማኝ። ያው በሌላ በኩል ስታስቢው እስከሰጡ ድረስ ሀቅ ስላላቸው ቀኑ ደርሶ እውነታውን ራሱ ያኔ ቀን ነፃ ያወጣሻል ጊዜ ነው እና ያን የዛ ጉዳይ ስለሆነ እንኳን ጊዜውን እንዴት እየጠበቅኩ እንደሆነ እንደ እርጉዝ ሴት እኔና እንዳላህ ነን የምናውቀው። ብቻ ብርታቱን ይስጣችሁ።
አሜን አሜን አሜን።
ውዴ እናመሰግናለን ዙዙ።
እሺ፣ ለማንኛውም ስላገኘኋችሁ ሁላችሁም ደስ ብሎኛል። መልካም ውሎ ይሁንላችሁ።
አሜን አሜን።
ሰላም ዋሉ።
እሺ ሰላም።
አሜን አሜን። ሰላም ዋሉ።
አለሙ እንዴት ነህ? ሳርዬ ቀላት ኔትወርክ ነው።
ደህና ነኝ። ሰላም ናችሁ? እንዴት
ቆይ መሰለኝ። ሰላም፣ እንዴት ነህ አለሙ?
ደህና ነኝ መማርዬ፣ ሀቢባ፣ ሁላችሁም እህቶች እንዴት አላችሁ?
አለን አለን ወንድሜ ደህና ነን።
እግዚአብሔር ይመስገን እኔም ደህና ነኝ። ፈጣሪ የተመሰገነ ይሁን አለሁ።
ምን አዲስ ነገር አለ? ለሰኞ ነው የተቀጣጠርነው። ነገ ነው ብሩን የሚያስገባው ልጁ አይደለ? ነገ እንጠራውና እንጠይቀዋለን። አዲስ ነገር አለ አንተ ጋር ያናገረህ ሰው አለ?
ያው ብዙ ሰዎች ያው እያናገሩኝ ነው። ዩቲዩበሮች ምናምን ምናምን ነው የሚያናግሩኝ እንጂ በእነዚህ ጉዳይ ላይ ማንም ሰው ያናገረኝ የለም።
ምን ፈልገው ነው ዩቲዩበሮች የሚያናግሩክ?
ቪዲዮ እንስራ፣ ምንድን ነው የተፈጠረው? እስኪ ቃለ መጠየቅ ብናደርግልህ።
ዩቱበሮች ግን እንዴት ነው ግን ወሬ የሚያነፈንፉት? መማዬ ሞት አነፍናፊዎች ናቸው። እሺ እዚህ ጉዳይ ላይ ቪዲዮ ለመስራት እየደወሉ ጉዳይ
በጣም ወደ ሶስት አራት YouTuber ነው ትናንትና የደወለልኝ። ወደ 2 ሚሊዮን 3 ሚሊዮን እንትን ያለን subscribe ያለንን ምናምን ምናምን እያሉ ነበረ።
እና ምን ያደርግልኛል? የእናንተ subscriber ገንዘብ ትረዱኛላችሁ በላቸው።
አይ እኔም የጻፈልኝ አለ፣ የጻፉልኝ ሰዎች አሉ። የሚገርምሽ ለእኔም የጻፉልኝ አሉ። Interview የሚል አይቻለሁ። Inbox አድርገውልኝ ግን አላወኳቸውም። እኔ ብዙ ዩቱብ አላቃቸውም። ዩቱብ ስለማላይ አላቃቸውም። ዩቱብ አይቼ አላቅም እኔ።
Me too። እኔ ምንም እንደው ካየው ራሱ የሆነ ነገር ፈልጌ፣ አዲስ ነገር cook ማድረግ ፈልጌ የዛን ምግብ search አድርጌ
አንዳንዴ ዩቲዩብ ላይ አይቼ አላቅም ስል ሙሉ በሙሉ ሳይሆን ዩቲዩብ ሰው አይደለሁም ማለት ዩቲዩብ ላይ አሁን famous ሰዎች ቢኖሩ ወይም ብዙ ተከታይ ያላቸው አላቃቸውም። እኔ ቲክቶክ ላይ ነው ብዙ ጊዜ የሚያልፈው፣ ቲክቶክ ነው። ቲክቶክ ላይ የቲክቶክ ሰው ነኝ።
ትክክል። ከጊዜው ጋር እኮ ነው የምትራመጂው መማር። አሁን ጊዜው የቲክቶክ ነው። So we are on TikTok። ዩቱብ ላይ እኔ cook ላደርግ ወይ አዲስ ነገር ወይ ሙዚቃ ልከፍትና ስራዬን ልሰራ፣ ቤቴን ሳጸዳ ሙዚቃ ከዩቱብ ከፍቼ
እኔ ራሱ ከሰው ቤት ተጠርቼ ሄጄ ዩቲዩብ ሲከፍቱ ሙዚቃውን ስንት እኮ ሰርቼበታለሁ እና በቃ በመገረም ሳይ መማር ቲቪ ውስጥ ልገቢ ነው እንዴ ምናምን ይሉኛል።
Yes mommy, yes mommy.
እና በጣም ነው እንትን ማለት ዩቲዩብ ክሊፖች ምናምን ብዙ አይቻቸው ስለማላቅ surprise ሆኜ ነው የማየው። ሰው ቤት ተጠርቼ ሄጄ ቲቪ ምናምን ሳይ ልክ ቲቪ አይቶ ማያውቅ ሰው ነው መሆነው። እና እኔ ግን ቲክቶክ ላይ አጫጭር ሙዚቃዎችን ሁሌ ብሰራለሁ። በቃ አንድ ሙዚቃ እንደውም ምናልባት አምስት ጊዜ ልሰራ እችላለሁ ቪዲዮ፣ ግን ያ ሙዚቃ ክሊፑ ምን አይነት ይሁን ምናምን የማውቀው ታሪክ የለም።
ሙሉውን ራሱ ምናልባት ላትሰሚው ትችያለሽ።
አዎ።
ወንድሜ ይኸውልህ ልንገርክ፣ የጎደለብክን ብር ንገራቸውና ለሁለት አካፍለውና ሁለት ለምሳሌ አንዱ YouTuber ካቀረበክ ያው ሌላኛው አያቀርብህም። ተደራደርና ከከፈሉክ በነፃ ዝም ብለህ እሺ እንዳትላቸው፣ ከከፈሉክ ይክፈሉክና ቅድመ ክፍያ ከፈለገው ያቅርቡክ። በነፃ ምንም ነገር የለም። እነሱ አንተ ላይ ቪዲዮ ሰርተው በ view ቲክቶክ ሊከፍላ ማነው ዩቱብ ሊከፍላቸው አይደለ? ስለዚህ ከከፈሉክ ይምጡ ቤትክና interview ያርጉክ። ከከፈሉክ ቀድመው ይክፈሉ ከመቅረጻቸው በፊት። ቪዲዮ ከተለቀቀ በኋላ view ካገኘ ነው የምንከፍልክ። No፣ እሺ።
ይከፈላል።
ሀቢባዬ።
ይከፈላል።
አንዳንድ ሰው መማር ፍምስና ፈልጎ መታየት ፈልጎ ነው interview የሚደረገው። እሱ ግን መታወቅን አይፈልግም። የሚፈልገው ይሄ ልጅ ሕክምና ስለሚያስፈልገው ለሕክምናው ገንዘብ ነው የሚፈልገው። ስለዚህ እነሱ YouTuber ኦች ሊጠቀሙበት አይደለም። ስለዚህ ጠቅመውት ይጠቀሙበት። በነፃ ሰው ላይ መጠቀም የለም።
Actually እሱ ገንዘብ ይፈልጋል፣ ብሩም ስላልሞላለት ገንዘቡ ያ እንደዛ ቢደረግ ጥሩ ነው።
መልካም መማርዬ፣ እህት አለሜ፣ እንደገና ሀቢባ እህት አለም፣ እኔ አንድ ነገር ልላችሁ ነው አሁንም የገባሁትኝና ዛሬም የሆነ አንድ ቦታ ላይ ቪዲዮ እያየሁኝ የሚገርመው ወደ 2000 አካባቢ ነው view፣ እንግዳ በጣም ደካማ ነው view ያለው ሰው ነው ቪዲዮውን ለቆት የኖረው። የተለቀቀ ቪዲዮ ግን በእኔ ፎቶ ማን ነው በእኔ ቪዲዮ ላይ የሌላ ሰው account ተለጥፎ ነው ተለቆ የኖረው እና እንደው በጣም የሚያሳዝን ነገር ነው። እኔ የእውነት በየቀኑ አሁን ሚዲያ ላይ እዚህ ላይ በጭቅጭቅም በመነጋገር ዝም ብሎ ህሊና የደማ ሀቢባዬ።
በዛ
የማን?
የእሱን ቪዲዮ ለቀው የሌላ ሰው account የራሳቸውን account አድርገው የእሱን ቪዲዮ ለቀቁ። ሰው አዝኖ እሱ ሲያለቅስ እሱ እንትን ያለውን አይቶ ከዛ ላይ account ወስዶ እንዲረዳ ገብቶሻል።
ያው እና ምን ለማለት ፈልጌ ነው መሰላችሁ?
ደግሞ በጣም ከፍቷል። እናቴ ትሙት።
እኔ በጣም ከፍቶኛል። እኔ በመቀደማ የእውነት እናንተ ባደረጋችሁልኝ እርዳታ፣ እናንተ ባደረጋ ከዚህ ላይ እኔንን ድጋፍ እያደረገ በሀሳብ፣ በገንዘብ፣ በ gift ራሱ ብዙ ነው የተሰባሰበልኝ። እግዚአብሔር የተመሰገነ በእናንተ ላይ ማለት ነው። እና አሁንም በቃ አንዴ ሚዲያ ላይ ወጥቻለሁ፣ አንዴ እየተሰቃየው ነው። የእውነት ምሸናው ሽንት እንትን አድርጌ ባሳያችሁ ማለት ነው በጣም ነው የምታዝኑት። ጁስ የመሰለ ሽንት ነው እየሸና ያለሁት ማለት ነው። በጣም እያመመኝ ነው። እውነቴን ነው የምነግራችሁ እህቶቼ፣ እንዳለ ሽንቴ በቃ እንኩላሊቴ ላይ የሚወጣው ሽንት ብታዩት ይሸታል በጣም ማለት ነው። እና ስቃይ በዝቶብኛል። ስለዚህ የባካችሁን አንድ ቀን ወይ ሰኞ ወይ ማስከኞ፣ ማነው ሰኞ ማስከኞና ሮብ አንድ ቀን በቃ እንደው አንድ አንድ ሰዓት ስጡኝ። በቃ አንድ ሰዓት ሀቢባ በአንድ ሰዓት ከዚህ በፊት ረድተሽኛል እህት አለሜ፣ መማርየም ከአንድ ጊዜ ሁለት ጊዜ ከሁለት ጊዜ ሶስት ጊዜ ረድተሽኛል የኔ እናት። በቃ ሁላችሁም ረድታችሁኛል። እኔን ያልረዳ ሰው በዚች ቦታ ላይ እዚህ ሚዲያ ላይ እኔን ያልረዳ ሰው የለም። ግን አሁንም ለአንዴና ለመጨረሻ ጊዜ በቃ እኔን ከሚዲያ እንትን አድርጉኝ፣ ገልግሉኝ። በቃ እኔ ሚዲያ ላይ አልሰቃይ። በቃ ወንድማችሁ አንድ ቀን በእኔ ቤት በአንተ ቤት ይሆን አሉት እነ ሚኮንም አናግሬ የነበረ።
ሰኞ እኔ ቤት ማለት ነው ትመጣ የለ ልጁ ብሩን አምጥቶ ደረሰኝ ከፍሎ ሶስቱንም ቀጥሬያቸዋለሁኝ አይደል? ብር አሁን የቀረ ሶስት ነው። ቤቲ የዛን ዕለት እዛው guest ላይ ሆና transfer አድርጋ ደረሰኝ ቪዲዮ ከፍታ አሳይታለች። አሁን የቀረው ይህ ስሙ አይያዝልኝም። ይሄኛው ልጅ 220,000 እና ያኛው ይድኔ ኪለር የሚባለው ልጅ $600 እና እንትና ራሄል የት ሀገር ነው ያለችው? ራሄል ጋር ያለው $500። ስለዚህ እነሱ ጠርተናቸው አስገብተው ደረሰኝ ይዘው መጥተው እዚህ ጋር ሰኞ ነገ በቀጠሯችን ሰዓት መጣል ማለት ነው። የኔም ቤት ነገ ጊዜው ይሰጥሃል።
በጣም ጥሩ ሀሳብ፣ ደስ የሚል ሀሳብ። በቃ ሀቢባዬ አንቺ ቤት ላይ እኮ እንደዚህ እንትን ካለ ቢያንስ እኮ
400 ምናምን ብር።
በቃ 2000 3000 ሰው ካለ እኮ 200 200 300 ብር አምስት አምስት 500 ብር ራሱ እንትን ቢደረገኝ እኔ በቃ የኔ ብር ይሞላል። በቃ የኔ ብር አሁን ማማርዬ ልኬልሻለሁ እንትኑና የላኩልኝን ሰባ
ሀቡዬ ማክሰኞ ነው። Sorry፣ ማክሰኞ ነው ቀጠሯችን። ይቅርታ ነገ አይደለም ከነገ ወዲያ ነው። እሺ ወንድሜ ቀጠሯችን።
እሺ፣ ምንድን ነው የላክልኝ አለሙ? አላየሁትም።
ይሄ እነሱ ዶክተሮች የላኩልኝ ማለት ነው። ይሄ 76,000 ዶላር፣ 76,200 ዶላር። ይህነ ብር ይህ ነው ብሩ። እኔ 4 ሚሊዮን ብር ያልኩት 76,000 ማን ነው 65,000 ዶላር ነው የነበረው። አሁን ነው በዚህ 2 ወር ነው ጨምረው የሰሩብኝ ማለት ነው። እና እንደዛ ስለሆነብኝ ከ4,270,000 ብር በላይ ነው የሚያስፈልገኝ ብር ማለት ነው። ስለዚህ የሚያስፈልገው ብር አሁን
አንተ የሚያስፈልግህ ለሕክምና 4.2 ነው አይደል?
4.2 76,000 ዶላር ማነው 76
4.3 በለው ችግር የለውም። 4.3 ነው የሚያስፈልግህ። ከ4.3 አሁን እጅግ ላይ ያለው ስንት ነው? ስንት ነው የቀረው? የጎደለው ስንት?
አሁን ከእጄ ላይ በቃ ከእጄ ላይ ንጹህ ብር አካውንቴ ላይ ያለው ማለት ነው 2,700,000 ብር አለ።
ወይኔ ጉዴ! ገና እኮ ታዲያ ብዙ ይቀራል። ምንድን ነው ይሞላልኛል፣ ትንሽ ነው የቀረው የምትለው ታዲያ?
2,700,000 ብር ነው አለ።
ስለዚህ ገና ስንት ይቀራል ማለት ነው? 1.8።
በቀደም ሰው አላገዘውም ማለት ነው።
1.7።
ይሄ እኮ ከዚህ በፊት የነበረው ነው እኮ አይደል እንዴ? ከዚህ በፊት የነበረው ነው።
ከዚህ በፊት የነበረች ብር እኮ ነው ያለችኝ። አሁን withdraw ያላደረግኩት በመቀደማ በእናንተ በአንቺ ቤት ሀቢባ በዚህ ቤት የተረዳሁት gift ወደ $500 አለኝ። በቃ ከዛ ውጭ ያለ ነገር የለም።
ኧረ እኔ ያልኩህ አሁን ስንት ይቀራል? 1.3።
1.6። እነሱ 1.6 ወይ 1.5 ነው የሚቀረው። እነሱ ብሩን ከመለሱ 1.2፣ 1.3፣ 1.4 ሊቀር ይችላል። ሙሉን ከመለሱ ማለት ነው።
ይመልሳሉ። ከመለሱ እያልክ የልብ ልብ አትስጣቸው፣ ይመልሳሉ። ግዴታቸው ነው። ካልመለሱ በህግ ይጠየቃሉ፣ ይታሰራሉ።
እንዴ ይታሰራሉ እኮ እሱማ ግልጽ ነው። ብዙ ሰዎች እኮ በቃ ይታሰሩ
እኮ የለኝም ስላለ ምናልባት ካልመለሰ ተብሎ ታዲያ ብሩ ከየት ይመጣል?
የለኝም ስላለ
ይሄ account ኡን ሊሸጥ ነው። Account ኡን ሽጦ ብሩን ሊያመጣ ነው። አይዞህ እና አይዞህ፣ ፈጣሪ አለ። ተስፋ በፈጣሪ ነው። በፈጣሪ ተስፋ አይቆረጥም።